የኢትዮጵያና የደቡብ ሱዳን የመረጃና የደህንነት ተቋማት የሚያደርጉትን ሁሉን አቀፍ ትብብር አጠናክሮ ለመቀጠል የሚያግዝ ውይይት አካሄዱ። የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀነራል አምባሳደር ሬድዋን ሁሴን፣ የተቋሙ ምክትል ዳይሬክተር ጀነራሎችና ከፍተኛ አመራሮች በደቡብ ሱዳን ኢንተርፖል Security ቢሮ ዳይሬክተር ጀነራል ሌተናል ጀነራል አኬቾ ቶንግ አሉ ከተመራ የልዑካን ቡድን ጋር በሁሉን አቀፍ የትብብር ጉዳዮች ዙሪያ ምክክር ማድረጋቸውን አገልግሎት መስሪያ ቤቱ ለኢቢሲ በላከው መረጃ አመልክቷል። ኢትዮጵያና ደቡብ ሱዳን ጠንካራ የሆነ ታሪካዊ፣ ባህላዊና የሕዝብ ለሕዝብ ትስስር ያላቸው ሀገራት እንደሆኑ በምክክር መድረኩ መነሳቱን ያመለከተው መረጃው የጋራ ዕጣ ፈንታቸውንና ሕልውናቸውን የሚወስኑ ዘርፈ ብዙ ትብብሮች እየተከናወኑ እንደሚገኙም ጠቁሟል። የሁለቱን ሀገራት ሕዝቦች ኢኮኖሚያዊ ተጠቃሚነትና ትስስር ለማረጋገጥ የሚገነባው የመንገድ መሰረተ ልማት ግንኙነቱን ወደ ላቀ ደረጃ የሚያሳድግ መሆኑ በውይይቱ ወቅት መነሳቱን ያመለከተው የአገልግሎት መስሪያ ቤቱ መረጃ በዚህ ሂደት ከጸጥታና ከደህንነት ጉዳዮች ጋር በተያያዘ ሊያጋጥሙ የሚችሉ ችግሮችን በመረጃ ልውውጥና በጋራ በሚደረጉ ስምሪቶች መፍታት በሚቻልባቸው ጉዳዮች ላይ መምከራቸውንም አስታውቋል። የብሔራዊ መረጃና ደህንነት አገልግሎት መረጃ እንደገለጸው ኢትዮጵያና ደቡብ ሱዳን በድንበር አካባቢ የሚታዩ ህገወጥ የጦር መሳሪያ፣ የገንዘብና የሰዎች ዝውውርን ለመግታት እንዲሁም የሽብርተኝነትን እንቅስቃሴዎችን ለመከላከል የሚያደርጓቸውን የትብብር ስራዎች አጠናክረው በመቀጠል ቀጠናዊ መረጋጋትን ለማስፈን ይሰራሉ ብሏል። ከዚህ ቀደም የደቡብ ሱዳን የመረጃና ደህንነት አመራሮችና ባለሙያዎች በብሔራዊ መረጃና ደህንነት አገልግሎት ስልጠና መውሰዳቸውን የጠቆመው መረጃው በሰው ኃይል አቅም ግንባታ ረገድ የሚደረገው ትብብርም ተጠናክሮ በሚቀጥልበት ሁኔታ ላይ ምክክር መደረጉን ነው የገለጸው። በደቡብ ሱዳን ኢንተርፖል Security ቢሮ ዳይሬክተር ጀነራል የተመሩት የልዑካን ቡድን አባላት በአዲስ አበባ የሚከናወኑ የኮሪደር ልማቶችንና ሌሎችንም ፕሮጀክቶች የጎበኙ ሲሆን በከተማው በሚታዩት ፈጣን እድገቶችና ለውጦች መደነቃቸውን እንደገለጹ መረጃው ጠቁሟል። ሌተናል ጀነራል አኬቾ ቶንግ አሉ ከመስከረም 2017 ዓ.ም ጀምሮ በደቡብ ሱዳን ኢንተርፖል Security ቢሮ በዳይሬክተር ጀነራልነት በመሾም ሀገራቸውን እያገለገሉ መሆናቸውን የብሔራዊ መረጃና ደህንነት አገልግሎት ለመገናኛ ብዙኃን እንዲሁም ለኢቢሲ የላከው መረጃ የጠቆመ ሲሆን በመረጃ በደህንነትና በጸጥታ ዘርፎች ከኢትዮጵያ ጋር የሚደረጉት ትብብሮች ወደ ላቀ ደረጃ እንዲያድጉ በቁርጠኝነት እንደሚሰሩ መግለጻቸውንም አመልክቷል።